የወንዶች ጉዳይ ቁጥር 3 እውነት ሊለቀቅ ነው? አዲስ የተከፈተው የመዝናኛ ቻናልስ ምን ይዞ መጣ? እንዲሁም ስለ ተወዳጁ አርቲስት ፍቅርአዲስ ነቃጥበብ አዲስ አልበም ሹክ እንላችኋለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዓመታት በላይ ተወዳጅነትን ያተረፈው የወንዶች ጉዳይ ፊልም አነጋጋሪ ሆኗል። የወንዶች ጉዳይ በብዙዎች ዘንድ ታይቶ የማይጠገብና የምንጊዜም የኮሜዲ ስራ ተደርጎም ይታያል። ከሰሞኑም በተለያዩ ማህበራዊ ሚዲያዎች ላይ ቁጥር 3 ሊወጣ መሆኑ እየተነገረ ይገኛል። ነገር ግን እስካሁን ምንም የተጀመረ ፊልም የሌለ ሲሆን የወንዶች ጉዳይ part 3ም ሊወጣ ነው እየተባለ በ social media ላይ የሚሰራጨው ሁሉ ከእውነት የራቀ ነው። ታዲያ የተለቀቁትስ ፎቶዎች እያላችሁ ከሆነ የተለቀቁትን ፎቶዎች የአራዳ ቢራ ማስታወቂያ ሲሰሩ የተነሱት ሲሆን ማስታወቂያውንም ከ20 ሚሊዮን ብር በላይ ወጪ እንደተደረገበት ሹክ ብለውናል። የወንዶች ጉዳይ ክፍል አንድም ሆነ ክፍል ሁለት እስካሁን ድረስ ተደጋግሞ የሚታይ ስራ ሲሆን ተመልካቾችም አንዳንድ የፊልሙን ክፍል ሸምድደው እኩል ሲሉ ይታያሉ። እናንተስ ከወንዶች ጉዳይ ላይ የማትረሱት ክፍል ወይም አባባል የቱ ነው? Comment ላይ አጋሩ።
በኢቢኤስ ዝግጅቶቿ የምንወዳት ናፍቆት በድጋሜ በቻናል ዋን የቴሌቪዥን ፕሮግራም ተመልሳ መጥታለች። እሁድን አንድ ላይ በሚል የመዝናኛ ፕሮግራም የፊታችን እሁድ ነሐሴ 18 ቀን 2017 ከቀኑ 6 ሰዓት ጀምሮ መደበኛ ስርጭቱን እንደሚጀምር የቻናል ዋን ዋና ስራ አስኪያጅና መስራች አቶ ሳሙኤል ደበበ ተናግረዋል። ቻናሉ እንደ ቤተሰብ ቅርብ የሆነና ሁሉንም የቤተሰብ አካላት ሊያሰባስብ የሚችል የቴሌቪዥን ጣቢያ የመፍጠር ራዕይ ይዞ እንደመጣና የኢትዮጵያን ባህል ወግና መንፈስ በሚያንጸባርቁ ፕሮግራሞች አማካኝነት መላው ኢትዮጵያውያን ቤተሰቦችን በአንድ ላይ ማሰባሰብ ዋነኛ ዓላማ መሆኑን ገልጿል። ጣቢያው በሀገረኛ ይዘቶች ላይ ትኩረት ያደረገ ሲሆን ከፕሮግራሞቹ ውስጥ 80% original የሆነ ድራማዎች፣ reality show ዎች፣ የጨዋታ ፕሮግራሞች፣ ስፖርታዊ ዝግጅቶች፣ ሙዚቃዎች፣ ትምህርታዊ ፕሮግራሞችና የልጆች ዝግጅቶች እንደተካተቱበት ቀሪዎቹ 20% ፕሮግራሞች የኢትዮጵያን ቤተሰብ ባህልና ልምድ ግምት ውስጥ ያስገባ መሆኑ ተገልጿል።
ኢትዮጵያ የሙዚቃ ሰማይ ለ9 ረጅም ዓመታት ሲናፍቅ የነበረውን ድምፅ በድጋሚ ሊያደምጥ ቆጠራውን ጀምሯል። በጥልቅ ስሜት በሚያንጸባርቁ ዜማዎቿና በልዩ የድምፅ ቃናዋ የብዙዎችን ልብ የገዛችው አንጋፋዋ ድምፃዊ ፍቅርአዲስ ነቃጥበብ የ9 ዓመታትን የዝምታ ቆይታዋን አጠናቃ አዲስ አልበሟን ልታበስር መሆኑ ተሰምቷል። ድምፃዊት ፍቅር አዲስ ነቃ ጥበብ አዲሱ አልበሟን ማጠናቀቋን የገለጸች ሲሆን ደህና ሰው የሚል መጠሪያም ተሰጥቶታል። ፍቅር አዲስ ነቃ ጥበብ አዲሱ ስራዋን ለማስተዋወቅና በይፋ ለሕዝብ ለማድረስ በመጪው ማክሰኞ ነሐሴ 20 ቀን 2017 ዓ.ም ቀጠሮ ይዛለች። አርቲስቷ በ2008 ዓ.ም ለመጨረሻ ጊዜ ለሕዝብ ያደረሰችው ምስክር የተሰኘ አልበሟ በብዙዎች ዘንድ ተወዳጅነትንም አትርፎላታል። እናንተስ ከፍቅር አዲስ ነቃ ጥበብ የትኞቹ ሙዚቃዎቿን ታደንቁላታላችሁ? Comment ላይ አጋሩን።
ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።